ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን ሹፌሩ በሸኔ ታጣቂዎች ተመቶ ስለተገለበጠው አውቶቡስ፣ በህወሓት ጀነራሎች መካከል ስለተፈጠረው አዲስ እርቅ እና በመብረቅ አደጋ ስለሞቱት ሁለት ወጣቶች፣ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ትናንት ነሐሴ 14 2017 ዓ.ም ከጠዋቱ 4 ሰዓት ተኩል ገደማ ከአማራ ክልል ምስራቅ ጎጃም ዞን ጉሙዶ ተነስቶ ወደ አዲስ አበባ በመጓዝ ላይ በነበረ የህዝብ ማመላለሻ አውቶቡስ ላይ በኦሮሚያ ክልል ሰሜን ሸዋ ዞን አሊ ዶሮ በሚባል አካባቢ በታጠቁ ግለሰቦች በተከፈተ ከባድ ተኩስ የአውቶቡሱ ሹፌር በጥይት ተመቶ ሕይወቱ ሲያልፍ፣ ተሽከርካሪው ተገልብጦ በደረሰው አደጋ በርካታ ተሳፋሪዎች ከባድና ቀላል የአካል ጉዳት እንደደረሰባቸው የዓይን እማኞች ለሸገር ጆርናል ተናግረዋል። ይህ አሳዛኝ ክስተት በሁለቱ ክልሎች የድንበር አካባቢ ባሉ መንገዶች ላይ ለረጅም ጊዜ ሲንሰራፋ የቆየው የጸጥታ ችግር ዳግም አጉልቶ ያሳየ ሲሆን፣ መንግስት የዜጎችን ደህንነት ለማረጋገጥ እየወሰደ ያለው እርምጃ በቂ እንዳልሆነም አመላክቷል። ተሳፋሪዎች ለሸገር ጆርናል እንደገለጹት አውቶቡሱ ከገብረ ጉራቻ ከተማ ካለፈ በኋላ ወደ ፊቼ ከተማ በሚወስደው መንገድ ላይ ዘመናዊ የጦር መሳሪያ የታጠቁ አካላት በመንገድ ላይ አድፍጠው ጠብቀውት ነበረ። ታጣቂዎቹ አሽከርካሪውን ለማስቆም በምልክት ሲሞክሩ፣ ሹፌሩ ተሳፋሪዎቹን ሕይወት ለማዳን ፍጥነቱን በመጨመር ለማምለጥ ወስኗል። ታጣቂዎቹ በመኪናው ላይ ተኩስ ሲከፍቱ በድንገት መስኮቶች ተሰባበሩ። መጀመሪያ አውቶቡሱ ለማስቆም በጎንና ጎን ሲተኩሱ ሹፌሩ ግን አልቆመም። ከዚያ በቀጥታ የሹፌሩን ጎን አነጣጥረው ተኩስ ሲከፍቱ በጥይት ተመቶ ወዲያውኑ ወደቀ ሲሉ በወቅቱ አውቶቡስ ውስጥ የነበሩ አንድ የዓይን እማኝ ለሸገር ጆርናል አስረድተዋል። በዚህ ምክንያት ተመቶ ከቁጥጥር ውጪ የሆነው ተሽከርካሪ ከመንገድ ወጥቶ እንዲገለበጥ ምክንያት ሆኗል። አውቶቡሱ እንደተገለበጠ ሽፍቶቹ ለመዝረፍ ወደ እኛ መምጣታቸውን አስታውሳለሁ። ሁሉም ሰው በድንጋጤ ይጮሃል፣ እርስ በእርስ ሲጋፉም ነበረ በማለት ተሳፋሪው ለሸገር ጆርናል ከሰጡት ምስክርነት ለመረዳት ተችሏል። በአደጋው ምክንያት አውቶቡሱ ሙሉ ለሙሉ ጉዳት እንደደረሰበትና ንብረትም እንደተዘረፈ ለማወቅ ተችሏል። ሆኖም ሽፍቶቹ አብዛኛውን ንብረቶች መዝረፍ ሳይችሉ የአካባቢው ፖሊስና የመከላከያ ሰራዊት በመድረሱ ከቦታው መጥፋታቸውን ምንጮች አስረድተዋል። በአደጋው ጉዳት የደረሰባቸው መንገደኞች በአቅራቢያው ወደሚገኝ የጤና ተቋም እንዲወሰዱ የአካባቢው ሕብረተሰብና ፖሊስ አባላት ድጋፍ አድርገዋል። በፊቼ ከተማ የሚገኘው ሆስፒታል ለጉዳተኞች የመጀመሪያ ደረጃ ሕክምና እርዳታ የሰጠ ሲሆን፣ የሕክምና ቡድኑ ሁኔታውን በቁጥጥር ስር ለማዋል ከፍተኛ ጥረት ሲያደርግ መቆየቱም ተገልጿል። ከሆስፒታሉ የደረሰን መረጃ እንደሚያመለክተው ቢያንስ 15 ተሳፋሪዎች ከባድና መካከለኛ ጉዳት ደርሶባቸዋል። ከዚህም ውስጥ በጭንቅላትና አጥንት ላይ ጉዳት የደረሰባቸው ግለሰቦች ወደ ከፍተኛ የሕክምና ማዕከል እንዲዘዋወሩ ተደርጓልም ተብሏል። የኦሮሚያ ክልል ፖሊስ ኮሚኒኬሽን የክልሉን መንግስት ስለ ጉዳዩ ይፋዊ መግለጫ እስካሁን አልሰጡም። ሆኖም የክልሉ ባለስልጣናት ምርመራ እየተካሄደ መሆኑን፣ ጉዳዩን በቅርበት እየተከታተሉ እንደሆነም ለማወቅ ተችሏል። ይህ ክስተት በክልሉ እየተስፋፋ ያለውን የጸጥታ ችግር የሚያመለክት ሲሆን፣ በየአካባቢው ያሉ ነዋሪዎችና ተጓዦች በየጊዜው በሽፍቶችና በታጣቂዎች የሚደርስባቸውን ስጋት በግልጽ እየተናገሩ ነው። ሰዎች በየቀኑ በጉዟቸው ላይ ሕይወታቸውንና ንብረታቸውን ለከፍተኛ አደጋ አጋልጠው ይጓዛሉ። መንግስት ሁለቱን ክልሎች መካከል ያለውን መንገድ በበቂ ሁኔታ መጠበቅ አልቻለም ሲሉ ምሬታቸውን ይገልጻሉ። ይህን የደህንነት ችግር ኢኮኖሚያዊ እንቅስቃሴን ከመገደብ ባሻገር የሕዝብን ሞራል እየጎዳና የስነልቦና ቀውስ እየፈጠረ ነው። ሰዎች ለጉዟቸው በሚወጡበት ጊዜ ፍርሃትና ስጋት እንደሚያድርባቸው ይናገራሉ። የፖለቲካ ተንታኞች እንደሚሉት በክልሎች ድንበር አካባቢ የሚከሰቱ የጸጥታ ችግሮች የፖለቲካና የሕግ ማስከበር ችግር ውጤቶች ናቸው ሲሉ ያስረዳሉ። መንግስት በአካባቢው ያለውን የጸጥታ ሁኔታ ለመቆጣጠር በቂ የሰው ኃይልና ቴክኖሎጂ መመደብ እንዳለበት፣ እንዲሁም የአካባቢውን ማህበረሰብ በማሳተፍ የዘላቂ መፍትሄ አካል ማድረግ እንደሚገባም ይመክራሉ። ለምሳሌ የሀገር ሽማግሌዎችን በማሳተፍ በታጣቂዎችና በመንግስት መካከል ያለውን ችግር ለመፍታት መሞከር አንዱ መፍትሄ ሊሆን እንደሚችልም ይገልጻሉ። በተጨማሪም የዜጎችን ሕይወትና ንብረት ደህንነት ለመጠበቅ በአማራና ኦሮሚያ ክልሎች መካከል የሚደረግ የመንገድ ትራፊክ ቁጥጥርና ደህንነት ስራዎች በመናበብ መሰራት እንዳለባቸው ይገልጻሉ። ሸገር ጆርናል ይህንን ጉዳይ በቅርበት የሚከታተል ሲሆን፣ የክልሉ ባለስልጣናትና የፖሊስ ኮሚሽን ይፋዊ መግለጫ ሲሰጡ ተጨማሪ መረጃ የምናቀርብ ይሆናል። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩት ሶስት ከፍተኛ ወታደራዊ አዛዦች ከክልሉ ጊዜያዊ አስተዳደር ጋር በመቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታን ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታወቀ። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 2017 ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደርን ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉ ይታወሳል። በሰራዊቱ አመራሮች እግድ ከተጣለባቸው መካከል ነበሩ የተባሉ ጀነራል ጓሹ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ወይንም በቅጽል ስማቸው አባት ልጅ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባት እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚችሉባቸውን መድረክ እንዲፈጠር አስችያለሁም ብሏል። በተያያዘው ዓመት 2017 ጥር ወር ላይ ራሳቸውን የትግራይ ኃይል አመራር ብለው የሚጠሩ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ጥር 15 2017 መቀለ ውስጥ በሰጡት መግለጫ በአቶ ጌታቸው ረዳ ይመራ የነበረውን ጊዜያዊ አስተዳደሩን እንደ አዲስ እንዲዋቀር ውሳኔ ማስተላለፋቸው መዘገባችን ይታወሳል። በወቅቱ በፕሪቶሪያው ስምምነት መሰረት የተቋቋመው የጊዜያዊ አስተዳደሩ ኃላፊነቱ በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስም አቅርበውም ነበር። አመራሮቹ ባወጡ መግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተልዕኮ ውጪ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋልም ብሏል። በተጨማሪም አመራሮቹ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩር እና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሰዋል። በዚህም ምክንያት የተዳከመ እና ተልዕኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደርን ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸውም አሳስበውም ነበር። ፎረሙ ትላንት ነሐሴ 14 2017 ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራ ነው ሲልም አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና የውስጣዊ ፖለቲካ ችግር በሰላማዊ ውይይት እንዲፈታ ለማድረግ በትጋት እየሰራው ነው ብሏል። ቀደም ሲልም ከጠቅላይ ሚኒስትር አብይ አህመድ ጋር በትግራይ እና በፌዴራል መንግስት መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥ ተስፋም ተገኝቷል ብሏል። በውስጣችን ያለውን አሳሳቢ ሁኔታ በቅርበት እየተመለከትን እና ይሆናል ያልነውን መፍትሄ ለማግኘት እየሞከርን ነው ሲልም ጠቁሟል። በእግድ ላይ የነበሩ አዛዦች ከጊዜያዊ አስተዳደሩ ጋር በመቀራረብ እና እርቅ በመፈጸም ሰላም ፈላጊ ህዝባችንን በመወከል ለሁሉም ያለንን ክብርና ምስጋና እንገልጻለንም ብሏል። እነዚህ ለህዝባችን እና ለክልላችን ብዙ ዋጋ የከፈሉ የትግራይ ተወላጆች በአንድ ጠረጴዛ ላይ ተቀምጠው የህዝባችንን አገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸው እንደ ተቋም እንዳስደሰተው ምክር ቤቱ በመግለጫው አስታውቋል። በክልሉ የትግራይ ጥቅም የሚያስቀድም የፖለቲካ አስተዳደር እንዲሰፍን፣ ልዩነቶች ሁሉ በድርድር እና በሰላማዊ መንገድ እንዲፈቱ፣ የክልሉ ህዝብ በአፋጣኝ ወደ ሰላምና ልማት ዲሞክራሲያዊ ጉዳዮች ትኩረት አድርጎ እንዲያገግም የሚያስችል ወሳኝ ጉዳዮች ላይ ጠንክሬ እሰራለሁም ብሏል። በ2017 ዓ.ም. ጥር ወር ላይ የትግራይ ከፍተኛ ወታደራዊ አመራሮች ውሳኔ ግልጽ መፈንቅለ መንግስትን እና የፕሪቶሪያውን የሰላም ስምምነት አደጋ ላይ የጣለ ነው ሲል በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ ማጣጣሉ መዘገባችን ይታወሳል። በመግለጫውም ግልጽ የሆነ መፈንቅለ መንግስት ያወጀና የፕሪቶሪያውን ውል ለአደጋ የሚያጋልጥ ሲል የገለጸው ጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ደግፎ ጊዜያዊ አስተዳደሩ ለማፍረስ፣ ስርዓት አልበኝነት ለማስፈን እና ሰራዊቱን ለመበተን መንቀሳቀስ ተቀባይነት የለውም ሲልም መግለጹ የሚታወስ ነው። በሰራዊቱ አመራሮች እግድ ከተጣለባቸው መካከል አንዱ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸውን ሰራዊት ማደራጀታቸው መናገራቸውን የተመለከተ መረጃ ማቅረባችን ይታወሳል። ከትግራይ ኃይሎች በመለየት የራሳቸውን ሰራዊት እየገነቡ መሆናቸውን የጠቀሱት ብርጋዴር ጀነራል ገብረ እግዚአብሔር አዲስ ነገር ለመፍጠር ወደ በረሃ መውረዳቸውንና ከፓርቲ ነጻ የሆነ ኃይል ለመፍጠር ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ መሆኑንም ገልጸውልን ነበር። ነሐሴ 12 2017 ዓ.ም ከሰዓት በኋላ በትግራይ ክልል ምስራቃዊ ዞን ክልተ አውሎ ወረዳ ውስጥ በደረሰ ከባድ የመብረቅ አደጋ የ13 እና የ19 ዓመት ዕድሜ ያላቸው ሁለት ወጣቶች ሕይወት በአሰቃቂ ሁኔታ አልፏል። በዚህም አደጋ 21 የቤት እንስሳትም ሞተዋል። ይህ አሳዛኝ ክስተት በኢትዮጵያ በተለይም በዝናብ ወቅት የሚከሰቱ የመብረቅ አደጋዎች ምን ያህል ገዳይ ሊሆኑ እንደሚችሉ ዳግም አሳይቷል። አደጋው የተከሰተው ሙቆ በተባለ ስፍራ ሲሆን ወጣቶቹ ከብቶቻቸውን እየጠበቁ እያለ ባልተጠበቀ ሁኔታ በወረደው ኃይለኛ ዝናብና መብረቅ ሳቢያ ነው። የአካባቢው ነዋሪዎችና የዓይን እማኞች ለሸገር ጆርናል በሰጡት መረጃ መሰረት ወጣቶቹ በአቅራቢያቸው ወደሚገኝ ዋሻ የከብት መንጋቸውን እየነዱ ባሉበት ወቅት በመብረቅ በቀጥታ በመመታታቸው ሕይወታቸው ወዲያውኑ አልፏል። የዓይን እማኞች ሁኔታውን እጅግ አስደንጋጭ እንደነበርና ወጣቶቹን ለማዳን ምንም ማድረግ እንዳልተቻለ በሀዘን ተናግረዋል። በአደጋው ሁለት ሰዎች ሕይወት ከማጥፋቱ በተጨማሪም በአቅራቢያው በሚገኝ ዋሻ ውስጥ ተጠልለው የነበሩ ከብቶችን ከመብረቁ ጉዳት ማምለጥ አልቻሉም። ይህም በአካባቢው ገበሬዎች ላይ ከባድ የንብረት ኪሳራ ጥሎባቸዋል። መብረቅ በደመና ውስጥ በሚፈጠር የኤሌክትሪክ ኃይል መፈናጠቅ ምክንያት የሚከሰት የተፈጥሮ ክስተት ሲሆን ይህ ኃይል ወደ ምድር ሲወርድ በሰዎችና እንስሳት ህንፃዎች ላይ ከባድ ጉዳት ያደርሳል። የመብረቅ ብልጭታ የሙቀት መጠኑ ከፀሐይ ሙቀት በ5 እጥፍ ሊበልጥ የሚችል ሲሆን ይህም ከ200 አምፔር በላይ ኃይል ሊኖረው ይችላል። ይህ ኃይል በአንድ ሰከንድ ውስጥ የሰውነትን ነርቭ ስርዓትና ውስጥ አካላትን ሊጎዳ የሚችል አቅም አለው። በአሁኑ ወቅት በበርካታ የኢትዮጵያ አካባቢዎች የዝናብ ወቅት በመሆኑ የመብረቅ አደጋዎች እየጨመሩ መጥተዋል። የመብረቅ አደጋዎች ለመቀነስ የመብረቅ መከላከል ጥንቃቄዎቹ በህብረተሰቡ ዘንድ መታወቅና መተግበር አለባቸውም ተብሏል። በአዲስ አበባ ዩኒቨርሲቲ የዘርፉ ተመራማሪ የሆኑት ተባባሪ ፕሮፌሰር ታደሰ ተረፈ በሰጡት ቃለ መጠይቅ መሰረት የመብረቅ አደጋን ለመከላከል የሚረዱ አንዳንድ ቁልፍ ነጥቦችን አስረድተዋል። በዝናብና መብረቅ ጊዜ ከቤት ውጪ መሆን አደጋ ስላለው በቤት ውስጥ መቆየት ይመከራል። እንዲሁም መስኮቶችና በሮችን በደንብ መዘጋት አስፈላጊ ነው ያሉት ተባባሪ ፕሮፌሰሩ መብረቅ በአካባቢው ባለ የኤሌክትሪክ መስመሮች አማካኝነት ወደ ቤት ውስጥ ዘልቆ በመግባት ቴሌቪዥን፣ ኮምፒውተርና ሌሎች የኤሌክትሮኒክስ እቃዎችን ሊያቃጥል ስለሚችል በኃይለኛ የመብረቅ ወቅት የኤሌክትሮኒክስ እቃዎችን ከሶኬት በመንቀል ወይንም voltage regulator በመጠቀም ጉዳቱን መቀነስ እንደሚቻል አስረድቷል። ከፍታ ባላቸው ቦታዎች በረጃጅም እና በውሃ አቅራቢያ መቆም አደጋ አለው። መብረቅ አብዛኛውን ጊዜ ከፍተኛና እርጥብ ቦታዎችን ኢላማ ያደርጋል። በሜዳ ላይ ከመሆን ይልቅ ዝቅተኛ ቦታ ላይ መሆን ወይንም በተሽከርካሪ ውስጥ በርና መስኮቶች ተዘግቶ መቆየት ደህንነቱ የተጠበቀ ነው ሲሉ ተባባሪ ፕሮፌሰሩ አስረድተዋል። ባለፉት ዓመታት በተለይም በገጠር አካባቢዎች የመብረቅ አደጋዎች ሲከሰቱ ቆይተዋል። አብዛኞቹ አደጋዎች በዝናብ ምክንያት በዛፎች ስር በመጠለል የሚከሰቱ ናቸውም ተብሏል። የመንግስት አካላት የአደጋ መከላከልና ዝግጁነት ቢሮ የህብረተሰቡን ግንዛቤ ለማሳደግ ጥረት ማድረግ እንዳለባቸውም ተገልጿል። ለዛሬ ያሰናዳነው መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።